It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
መሆን ወይስ አለመሆን? አርሰናልና ስፖርቲንግ ሊዝበን በዮኮሬሽ ጉዳይ መስማማት ለምን አቃታቸው? ዝውውሩ በእርግጥ አሁን ስጋት ላይ ነው የሚለውን ጥያቄ እናነሳለን። የፖርቹጋል ሚዲያዎች ደግሞ ማንቸስተር ዩናይትድ በድጋሚ በዮኮሬሽ ዝውውር ጣልቃ ገብቷል እያሉ ነው። በስፖርቲንግ ሊዝበንና በማንቸስተር ዩናይትድ መካከልም ስምምነት ላይ ለመድረስ ተቃርበዋል የሚል መረጃን ይዘው ወጥተዋል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉና የደውል ምልክቱን ተጫኑት። Link ኡን ለሌሎች አጋሩና እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ምስቅልቅል ያለው የዮኮሬሽ የዝውውር ጉዳይ ዛሬም አዳዲስ ነገሮች የሚሰሙበት ሆኗል። የፖርቹጋል ሚዲያዎች የሚሉትን ከወሰድን ማንቸስተር ዩናይትድ የዮኮሬሽን ዝውውር ከአርሰናል ሊነጥቅ እየሰራ ደግሞም እየተሳካለት ነው ይላሉ። ይህ መልእክቱ ለአርሰናል ምንድን ነው የሚለውን በዝርዝር እናያለን። ግን አስቀድመን የዮኮሬሽ የዝውውር ጉዳይ በአርሰናልና በስፖርቲንግ ሊዝበን መካከል ለምንድን ነው ለመስማማት የተቸገሩት? ምንድን ነው በመካከላቸው ያለው ልዩነት? ልዩነቱን ለማጥበብስ እየተሰራ ያለው ስራ ምንድን ነው የሚመስለው የሚለውን ለማየት እንሞክር። ልክ የዛሬ ሳምንት ነበር፣ ሁላችሁም የምታስታውሱ ከሆነ፣ ዝውውሩ ለማጠናቀቅ በክለቦቹ መካከል ስምምነት ላይ መደረሱ በሰበር ዜና የተነገረን። ያን ጊዜ ዜናውን ሰበር ብሎ መጀመሪያ ያወጣው የሚታመነው The Athletic ላይ የሚጽፈው ዴቪድ ኦርንስቲን ነበረ። ነገር ግን እስከ አሁን ድረስ የዝውውር አፈጻጸሙ እንዴት ይሁን በሚለው፣ ምን ማለት ነው፣ transfer structure ኡን ለመስማማት በመቸገራቸው የዮኮሬሽ ዝውውር አልተጠናቀቀም። ቀረ የሚባለው ነገር በጣም ትንሽ ነው። ነገር ግን በትንሹ ነገር እስካሁን ድረስ እልባት ላይ አለመድረሳቸው ስፖርቲንግ ሊዝበንና አርሰናል ጉዳዩን አነጋጋሪ አድርጓታል። ምክንያቱም የአርሰናልና የስፖርቲንግ ሊዝበን ተወካዮች በተጫዋቹ ዝውውር ዙሪያ ሲያወሩ መሰረታዊ የሚባለው ነገር የመሸጫ ዋጋው ነው ወይም transfer fee የምንለው ነው። እዛ ላይ አርሰናልና ስፖርቲንግ ሊዝበን ምንም አይነት ልዩነት የላቸውም። ልዩነት ያላቸው ከዋናው የዝውውር ክፍያ ቀጥሎ በተለያዩ ምክንያቶች የሚከፈለው 10 ሚሊየን ዩሮ ላይ ነው። ስለዚህ እዚህ 10 ሚሊዮን ዩሮ እንዴት ይከፈል በሚለው ላይ አርሰናልና ስፖርቲንግ ሊዝበን ከባለፈው እሁድ አንስቶ እስከ አሁኑ እሁድ ድረስ እንዴት ተነጋግረው መስማማት፣ እንዴት ተነጋግረው ነገሩን መቋጨት አልቻሉም የሚለው የብዙዎቻችን ጥያቄ ነው። ምክንያቱም ብዙ ጊዜ ወሰደ፣ አሰልቺ ሆነ፣ የተጫዋቹን የቅርብ ሰዎችም ስሜት የሚጎዳ ስለመሆኑ መረጃዎች እኮ እየወጡ ነው ያሉት። በቅርቡ ወደ ሰሜን ለንደን ስለመሄዱ በእርግጠኝነት ይነገር የነበረው ዮኮሬሽ አሁን በእርግጥ አርሰናልን ስለመቀላቀሉ እርግጠኛ አይደለንም ብለን የምንናገርበት ተጫዋች እኮ ሆነ። እና አሁን ዝውውሩን ማጠናቀቅ መቻል አለመቻሉን፣ የዝውውሩ ጉዳይ ይሆናል ወይስ አይሆንም የሚለውን ነገር እኮ የምንጠይቅበት ጊዜ ላይ ተደረሰ። ምክንያቱም ረጅም ጊዜ ወሰደ። ያን ያህል ሰፊ ልዩነት አላቸው እንኳን ቢባል ኖሮ ሰፊውን ልዩነት ለማጥበብ ተቸግረዋል ነው። ነገር ግን አሁን ያለው ልዩነት በጣም ጥቂት ነው ተብሎ ከተነገረን 8 ቀናት ተቆጠሩ። በእነዚህ 8 ቀናት ውስጥ ጥቂቶቹን ልዩነታቸውን አጥብበው ወደ ስምምነት መጥተው የአርሰናልና የስፖርቲንግ ሊዝበን ስምምነት ተጠናቆ ዮኬሬሽ ወደ ኤዥያ አብሮ ከቡድን ጓደኞቹ ጋር መሄድ ነበረበት። የምንጠብቅ የነበረው ሰበር ዜና እንዲህ ያለውን ነገር የያዘ ነው እንጂ በአርሰናልና በስፖርቲንግ ሊዝበን መካከል ክፍተቱን ለማጥበብ መቸገርን 8 ቀን ሙሉ እንሰማለን አላልንም ነበር። ያን ጊዜ ተቃራርበዋል። ያን ጊዜ ሊስማሙ ጫፍ ደርሰዋል። ዮኬሬሽ አርሰናልን ሊቀላቀል ነው ተብሎ ሲነገረን እንደነዚህ ያሉ ዜናዎችን ነበር ተከትለው ይመጣሉ ብለን ስንጠብቅ የነበረው። አሁን ግን ቅድም እንዳልነው ዝውውር መጠናቀቅ መቻል አለመቻሉን በእርግጠኝነት የሚናገር ጠፋ።
በነገራችን ላይ በጣም በቅርቡ የዮኮሬሽ ወላጅ አባት ዝውውሩ ላይከናወን ይችላል በሚል ስጋት ውስጥ በመግባት የለቅሶ ስሜት ውስጥ ገብተው እኮ ታይተዋል። እያለቀሱ እኮ ታይተዋል። የልጃቸው ህልም እንደሚጨናገፍ feel ማድረግ ታይተዋል። እንደዛ አይነት ስሜት ውስጥ ገብተዋል። ይሄ ማለት ምን ማለት ነው? መቼም ከሁላችንም ይልቅ የዮኮሬሽ አባት ጉዳዩ እንዴት እየሆነ፣ አርሰናል ምን እያለ፣ ስፖርቲንግ ሊዝበን ምን እየመለሰ እንደሆነ በጥልቀት ያውቃሉ። በጥልቀት ስለሚያውቁ የልጃቸው ጉጉትና ፍላጎት ከስፖርቲንግ ሊዝበን ወጥቶ ወደ አርሰናል ተጫዋችነት መቀየር ነው፣ ወይም ከፖርቹጋል ሊግ ወጥቶ በእንግሊዝ ፕሪሚየር ሊግ መጫወት ነው። ይህንን የልጃቸውን ፍላጎት የሚያሳካ ነገር ወይም የልጃቸውን ፍላጎት የሚጠብቅ ነገር እየተከናወኑ ቢሆን ኖሮ የዮኮሬሽ አባት በእንባ ይታዩ ነበር ወይ? ሲያለቅሱ ይታዩ ነበር ወይ? የልጄ ህልም ላይሳካ ነው፣ ልጄ እንደጓጓው የአርሰናልን ማሊያ ላይለብስ ነው፣ ወይም ልጄ እንደጓጓው ወደ እንግሊዝ ፕሪሚየር ሊግ ላይሄድ ነው በሚል የመጨነቅና የመረበሽ ስሜት ውስጥ እኮ ነው አባትየው የታዩት። ስለዚህ ስፖርቲንግ ሊዝበንና አርሰናል መካከል ያለው ነገር የተካረረ መሆኑን፣ ከማጥበብ ይልቅ ልዩነታቸው የበለጠ እየሰፋ መሆኑን አያመለክትም ወይ ብለው የሚጠይቁ ሰዎች እኮ አሉ። በነገራችን ላይ ወላጅ አባቱ እንደዛ አይነት ስሜቱ ስለገቡ ስፖርቲንግ ሊዝበን ምንም አይነት አዘኔታ፣ ምንም አይነት ርኅራሄ የለውም። እንደውም በአቋሙ መጽናቱን በጣም በተደጋጋሚ እየተናገረ ነው ይላሉ የፖርቹጋል ሚዲያዎችም የእንግሊዝ ሚዲያዎችም፣ እንደዚሁም ለተጫዋቹና ለቤተሰቡ ቅርብ ናቸው የሚባሉ የመረጃ ምንጮችን እየጠቀሱ ሌሎች ሚዲያዎችም ይሄንኑ ሀሳብ ያነሳሉ። ትላንት ቅዳሜ፣ ዛሬ እሁድ እኮ የተጠበቀው ልጁ የሕክምና ምርመራ አድርጎ በተቻለ ፍጥነት የአርሰናልን ጉዞ እንዲቀላቀል ይደረጋል ተብሎ ነበረ። ግን አሁን እንደዛ አይነት ፍንጭ የለውም። በስፖርቲንግ ሊዝበን በኩል የበዛ ግዴለሽነት አለ። ለዮኮሬሽም ሆነ ለቤተሰቡ ስሜት ደንታቢስ ሆነዋል። የዮኮሬሽን ጉዳይ በእልህ ይዘውታል የሚባሉት የክለቡ ፕሬዚዳንት ፌዴሪኮ ቫራንዳስ፣ የክለቡ ፕሬዚዳንት ምንም ነገሩን የማለሳለስ ዝንባሌ አይታይባቸውም የሚለው መረጃ የሚወጣው ከስፔን ሚዲያዎችም ከእንግሊዝ ሚዲያዎችም እንደዚሁም ደግሞ ከፖርቹጋል ሚዲያዎችም ጭምር ነው። የስፔን ሚዲያዎች እኮ የሕክምና ምርመራውን ቅዳሜ ያደርጋል ብለው ሲናገሩ ነበር። አሁን ደግሞ ተገልብጠው ሰውየው ምንም አይነት የመለሳለስ ዝንባሌ የላቸውም ነው። ታዲያ ምንድን ነው የመለሳለስ ዝንባሌ ከሌላቸው ምንድን ነው መፍትሄው? ምንድን ነው የሚሆነው? ግን ለመጀመሪያ ጊዜ እንደው መነሳት ያለበት ጥያቄ በአርሰናልና በስፖርቲንግ ሊዝበን መካከል ያለው ትክክለኛው ልዩነት ምንድን ነው? በዋናው የዝውውር ሂሳብ ላይ ምንም ልዩነት የለም ከተባለ 10 ሚሊዮን ዩሮ add-ons ወይም በልጁ የአርሰናል ቆይታ ላይ ተመስርቶ አርሰናል ለስፖርቲንግ ሊዝበን ሊጨምረው የሚከፍለው የገንዘብ መጠን ላይም ልዩነት የለም። 10 ሚሊዮን ዩሮ ይሁን እኮ ይላሉ ሁለቱ። ግን 10 ሚሊዮን ዩሮ እንዴት ይሰጥ፣ ምን ምን ሲሟላ ይሰጥ የሚለው ላይ እኮ ነው ልዩነት ያላቸው። የፍራንክ መጠኑ ላይ ልዩነት የላቸውም። አርሰናል ምን ሲሟላ ይሰጥ ይላል፣ ስፖርቲንግ ሊዝበን ምን ሲሟላ ይከፈለኝ ይላል። ይህንን ነው ማጥበብ ያልተቻለው። የተለያዩ ነገሮችን መነሻ በማድረግ የሚጨምረው 10 ሚሊዮን ዩሮ ይሁን የሚለው ላይ ልዩነት የላቸውም። እንግዲህ ምናልባት የስፖርቲንግ ሊዝበን አይቀየርም የተባለው አቋም non negotiable ነው ወይም ምንም አይነት ድርድር በዚህ ጉዳይ ላይ አላደርግም ብሎ ድርቅ ብሎ የያዘው አቋም በሚከተለው መንገድ የተቀመጠ ነው። ስፖርቲንግ ሊዝበን የሚለው 10 ሚሊዮን ዩሮ በቀላሉ የምናገኘው ሊሆን ይገባል እንጂ ያለመገኘት እድል ባለው condition ውስጥ ከእናንተ ጋር አልፈራረምም ነው። ታዲያ እነሱ ስፖርቲንግ ሊዝበኖች ቀላል ናቸው የሚሏቸው condition ኖች የትኞቹ ናቸው? ለምሳሌ የዮኮሬሽ ዝውውር ተጠናቀቀ። የ2025/26 የውድድር ዓመት በእንግሊዝ ፕሪምየር ሊግ ተጀመረ። ማንቸስተር ዩናይትድ ከአርሰናል ጋር የመጀመሪያ ጨዋታቸውን ያደርጋሉ። በዛ ጨዋታ ላይ ልጁ የመሰለፍ እድሉ በጣም ከፍተኛ ነው ዝውውሩ ከተጠናቀቀ። ስለዚህ ያንን አንድ ብሎ ቆጥሮ ስፖርቲንግ ሊዝበን 20 ጨዋታ እንደተጫወተ 2.5 ሚሊዮን ዩሮ ስጡኝ ነው የሚለው። 20 ጨዋታ ይቆጠርና ልክ 20ኛው ጨዋታ ላይ ሲደርስ 2.5 ሚሊዮን ዩሮ እወስዳለሁ ነው። ይሄ ማለት በፕሪሚየር ሊጉ ብቻ አይደለም። ለአርሰናል የሚጫወታቸው ጨዋታዎች ይቆጠሩና ተቆጥረው ተቆጥረው 20 ላይ ሲደርሱ 2.5 ሚሊዮን ዩሮ አካውንቴ ውስጥ ሊገባልኝ ይገባል ነው። አሁን ከ10 ሚሊዮን ዩሮ 2.5 ሚሊዮን ዩሮ በዚህ መንገድ ይከፈለኝ ነው። ሁለተኛው 2.5 ሚሊዮን ዩሮ ዮኮሬሽ ቀጣዩን 20 ጨዋታ ደግሞ ሲጫወት ትከፍላላችሁ ነው። ይሄ ማለት 40ኛው ጨዋታ ላይ ሲደርስ 5 ሚሊዮን ዩሮ አደርሳለሁ ነው። በቃ ይሄንን በለኝ ነው አርሰናልን የሚሉት፣ ይሄንን በለኝ፣ ይሄንን ንገረኝ።
ጨዋታውን ልቁጠር፣ 20 ላይ ሲመጣ 2.5፣ ሌላ 20 ሲጫወት 2.5 ልትከፍለኝ ግዴታ ግባ እና ተጫዋቹን መውሰድ ትችላለህ ነው። በዚህ ሂደት ገና አሁን 5 ሚሊየን፣ ሌላ ቀሪ 5 ሚሊዮን ላይ ደግሞ ሌሎች condition ኦች መሆን አለባቸው ይላል ስፖርቲንግ ሊዝበን። እነዚህ condition ኦች ሶስተኛ 2.5 ሚሊዮን ዩሮ አርሰናል ወደ ቻምፒዮንስ ሊግ ማለፍ ከቻለ አካውንቴ ውስጥ ፈልገዋለዋል። ይሄ ማለት ያለ ዮኮሬሽም እኮ ሊያሳካው የሚችለው ነገር ነው አይደለም። ዮኬሬሽ ሲጨመር አርሰናል ወደ ቻምፒዮንስ ሊግ መግባትን ሳይሆን expect የሚያደርገው ዋንጫ የማንሳት ፍላጎቴን እውን ለማድረግ ዮኬሬሽ ያግዘኛል ነው። ስለዚህ በዮኮሬሽ አይነት ብቃት ታግዤ በፕሪሚየር ሊጉ ለአራተኛ ጊዜ ሁለተኛ ከምወጣ ዋንጫ ማነሳ ሻምፒዮን የምሆን ልሁን ብሎ ነው አርሰናል እንደነዚህ ያሉ ዝውውሮች ላይ aggressively እየሰራ ያለ፣ ዝውውሮች ላይ እየተሳካለት ነው ብለን ስናነሳ ይሄንን ፍላጎቱን ሻምፒዮን የመሆን ህልሙን ለማሳካት የሚያቀርቡትን ዝውውሮች እየፈጸመ ነው በሚል እኮ ነው። ስፖርቲንግ ሊዝበን ግን ዋንጫ ብላ አትብላ አይደለም፣ እዛ ውስጥ አልገባም እኔ። በአውሮፓ ቻምፒዮንስ ሊግ አርሰናል በሚቀጥለው ጊዜ የሚሳተፍ መሆኑ ሲረጋገጥ ሶስተኛውን 2.5 ሚሊዮን ዩሮ ትከፍላለህ። ይህንን የምትስማማ ከሆነ እንፈራረም ነው። አራተኛውና የመጨረሻ 2.5 ሚሊዮን ዩሮ በ2026/27 የውድድር ዓመት 20 ጨዋታ እንደተጫወተ ትከፍሉኛላችሁ ነው። እንግዲህ የዝውውር ክፍያ አለ። እንደገና ደግሞ የልጁን በአርሰናል ቤት የሚኖረውን ቆይታ እና በቆይታ ወቅት ሊሟሉ ይገባቸዋል የሚባሉትን ነገሮች፣ አሁን የጠቀስናቸውን ነገሮች ሲያሟላ አርሰናል 10 ሚሊዮን ዩሮ ከፍሎ ይጨርሳል ነው። 10 ሚሊዮን ዩሮ ለአራት ሲከፈል 2.5 2.5 ይመጣል። 2.5ቱን በአራት የተለያዩ ምክንያቶች መሰብሰብ ይፈልጋል። እነዚህ አራት የተለያዩ ምክንያቶች ደግሞ በቀላሉ የሚሟሉ ናቸው። 20 ጨዋታ እንደተጫወተ፣ 40ኛው ጨዋታ ላይ እንደደረሰ፣ ወደ ቻምፒዮንስ ሊግ ማለፋችሁን ስታረጋግጡ እና ደግሞ ለ2026/27 የውድድር ዓመት 20 ጨዋታ ሲጫወትላችሁ በአጠቃላይ 10 ሚሊዮን ዩሮዬን ወስጄ ጨርሳለሁ። በዚህ የምንስማማ ከሆነ እንፈራረም ይላል ስፖርቲንግ ሊዝበን። አርሰናል ደግሞ ከነዚህ አራት condition ኦች ቢያንስ አንዱ ነው የሚለው አርሰናል። በነገራችን ላይ ቢያንስ አንዱ more demanding መሆን መቻል አለበት ነው። እንዲህ ቀላል አናርገው እንጂ አራቱንም ከአራቱ አንዱን ቢያንስ የበለጠ ከበድ የሚል፣ የበለጠ ከበድ ያለ ነገር ሲሟላ የሚከፈል አድርጉልኝ ነው የሚለው አርሰናል። የበለጠ demanding ማለት ወይም የበለጠ ከበድ ያለ ነገር ሲሟላ የሚከፈል አድርጉልኝ ማለት ምን ማለት ነው? ወይ የጎል ብዛት ይቀመጥ ነው። ዮኬሬሽ የአርሰናል ተጫዋች መሆኑ ብቻ ሳይሆን ለምሳሌ 20 ጎል እንዳገባ ቢባል 20 ጎል መቼ ላይ እንደሚደርስ ማንም አያውቅም። 30 ጎል እንደደረሰ ሲባል 30 ጎል እስኪደርስ ድረስ ስፖርቲንግ ሊዝበን መጠበቅ መቻል አለበት። ስለዚህ certain amount of goals ወይም የሆነ የጎል ብዛት ይቀመጥና በተቀመጠው የጎል ብዛት ላይ ልጁ ሲደርስ ልክፈል፣ አንድ አማራጭ። ወይም ደግሞ ዋንጫ ማሸነፍ ይካተትልኝ እዚህ ውስጥ። ዋንጫ ማሸነፍ ማለት ወይ የፕሪሚየር ሊጉን ወይ የቻምፒዮንስ ሊጉን ዋንጫ፣ እሱን ካስፈረምኩ በኋላ የምበላለት ገንዘቡን ልክፈል ይላል። ሶስቱ ይሁኑ ችግር የለውም። እንግዲህ ከሶስቱ ግን ቢያንስ አንደኛው more demanding መሆን መቻል አለበት፣ ወይም ከበድ ያለ ነገር ሲሟላ የሚከፈል መሆን አለበት ነው። ይህንን ለማጥበብ አርሰናል የተለያዩ አማራጮችን ቢከተልም የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ በጭራሽ እያሉ ነው። በጭራሽ ምን ሲደረግ እያሉ ነው ያሉት። ይሄ የአርሰናልና የስፖርቲንግ ሊዝበን ልዩነት በጣም የብዙ ሰዎችን ትኩረት ስቧል። የደጋፊዎችን ትኩረት ስቧል። የእግር ኳስ ባለሙያዎችን አስተያየት እየሳበ ነው። አስተያየቶች ደግሞ በጣም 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 ይሰጣሉ። ለምሳሌ ይሄ ትልቅ ትምህርት ሊሆናቸው ይገባል ለስፖርቲንግ ሊዝበን ተጫዋቾች። በምንም አይነት ሁኔታ ረጅም ጊዜ ኮንትራትን ከስፖርቲንግ ሊዝበን ጋር መፈራረም የለባቸውም። ምክንያቱም ከፖርቹጋል ሊግ ወጥተው ወደ ትልልቆቹ ሊጎች፣ ከስፖርቲንግ ሊዝበን ተለያይተው ወደ ትልልቆቹ ክለቦች ለመግባት የሚያደርጉትን ጥረት ክለቡ እንዲህ ባለ መንገድ ሊያደናቅፍ ይችላል። በተለይ በተለይ በቃል ተስማምተናል የሚባለውን ነገር avoid አድርጉ ብለው የሚመክሩ ሰዎች አሉ። ምክንያቱም ስፖርቲንግ ሊዝበንና ዮኬሬሽ በቃል ተስማምተናል የሚሉት ነገር ነበረ። ዮኬሬሽ ተከዳሁ የሚል ስሜት ውስጥ የገባው በቃል የተደረሰውን ስምምነት ስፖርቲንግ ሊዝበኖች አላልንም በማለታቸው ነው። ስለዚህ ከስፖርቲንግ ሊዝበን መውጣት ይህንን ያህል ከባድ ከሆነ ዮኬሬሽ በአንድ ወይም በሌላ መንገድ ሊለያያቸው ይችላል። ነገር ግን አሁን ቀሪ የእግር ኳስ ተጫዋችነት ጊዜያቸውን ከስፖርቲንግ ሊዝበን ጋር ሊያሳልፉ ውል ያላቸው ተጫዋቾች ግን በቃል ስምምነት የሚባል ነገርን እንዳይሞክሩት ብለው የሚመክሩ ሰዎች አሉ። ምክንያቱም ከቪክቶር ዮኬሬሽ መማር አለባችሁ ይላሉ። ሌሎቹ ደግሞ ስለ ምርጥ አጥቂ ነው እያወራን ያለ ነው። አርሰናል ይህንን ምርጥ አጥቂ ለመውሰድ አሁን አሟላ የሚባለውን ነገር ለማሟላት ፈቃደኛ የማይሆን ከሆነ ለምን ይነጫነጫል? በቃ የቀረበለት አማራጭ አለ። የቀረበውን አማራጭ ማሟላት፣ መፈጸም፣ ማድረግ፣ ከዛ በኋላ ተጫዋቹን ከነመብቱ መውሰድና የራሱ ማድረግ ነው። ስፖርቲንግ ሊዝበን ይበልጥ ይጠቅመኛል ያለውን ሐሳብ ስለያዘ ለምንድነው የሚወቀሰው? ለምንድነው እንዳጠፋ የሚቆጠረው? በቃ ስፖርቲንግ ሊዝበን ዮኬሬሽ የሚባል ተጫዋች አለው። ዮኬሬሽ የሚባለውን ተጫዋች መውሰድ የሚፈልግ ከሆነ አርሰናል እነዚህ እነዚህ ነገሮች ያሟላና ይውሰድ። ይህንን ካላሟላ ግን ልጁን ለመስጠት አልፈልግም ወይም ፈቃደኛ አልሆንም አለ። ምንድን ነው የስፖርቲንግ ሊዝበን ጥፋቱ ብለው ደግሞ በስፖርቲንግ ሊዝበን ያለውን ነገር ለመረዳት የሚሞክሩ ሰዎች አሉ። እናም ይሄ በጣም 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 ከፍተኛ የሚባል የሚዲያ ትኩረትን ስቧል ለማለት ነው። አሁን ከደቂቃዎች በፊት የፖርቹጋል ሚዲያዎች አዲስ መረጃ ይዘው ወጡ። ይሄ ሌላ twist ነው ለዮኮሬሽ ጉዳይ። ሌላ twist ነው የምንለው ነገር ምንድን ነው? ርዕሱን እንዳለ እናስቀምጠው። "Man United very close to hijack Arsenal's move for Viktor Gyokeres" ይላል። ማንቸስተር ዩናይትድ hijack ለማድረግ፣ ዮኮሬሽን ከአርሰናል ላይ ለመንጠቅ ተቃርቧል። በስፖርቲንግ ሊዝበንና በማንቸስተር ዩናይትድ መካከል ስምምነት ላይ የመድረስ ዝንባሌ ታይቷል። እየተቀራረቡ ነው። በጣም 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 ቅርብ ደረጃ ላይ ደርሷል ብለው ነው የፖርቹጋል ሚዲያዎች የሚናገሩት። እና ማንቸስተር ዩናይትድ ምናልባት በዚህ ክረምት በጣም shocking የሆነውን move እያደረገ ያለው አሁን ነው። በዚህ የዝውውር መስኮት ላይ ከፖርቹጋል የሚወጡት ሚዲያዎች መረጃዎች የሚነግሩን ማንቸስተር ዩናይትድ እና ስፖርቲንግ ሊዝበን ለስምምነት እየተቀራረቡ ነው። ማንቸስተር ዩናይትድ የስፖርቲንግ ሊዝበንን ስምምነት ለማግኘት እየተቃረበ ነው። ይህንን ስምምነት የሚያገኝ ከሆነ ዮኮሬሽን ከአርሰናል hijack አድርጎ መውሰድ ይችላል። አርሰናልን ፍርሃት ውስጥ ከቶታል ይላሉ የፖርቹጋል ሚዲያዎች። ማንቸስተር ዩናይትድ አጥቂ እንደሚፈልግ እናውቃለን። የማንቸስተር ዩናይትድ 2024/25 የውድድር ዓመት እንዳይደገም ለማድረግ ማንቸስተር ዩናይትድ እስካሁን ድረስ ማቲያስ ኩኛን፣ ብሪያን ኤምቤሞን እንደዚሁም ደግሞ ሌላ አንድ ጎል የሚያስቆጥርለትን ተጫዋች እንደሚፈልግ በተደጋጋሚ ተናግሯል። የሁለቱ ተሳክቷል። የቀረው አሁን ዮኬሬሽ የሚፈለግበት ቦታ ላይ የሚጫወት ተጫዋች ነው። በዚህ ቦታ ላይ ማንቸስተር ዩናይትድ አንዴም ዮኮሬሽን ብሎ ነበረ። አርሰናልን መዘዋወር ነው የምፈልገው ወይም አርሰናል ተጫዋች መሆን እፈልጋለሁ አለ ሲባል ነው ከዛ ከዝውውር ውስጥ የወጣው። ከዛ እንደገና ቤንጃሚን ሼሽኮ፣ ቪክቶር ኦስሜሄን፣ ኦሊ ዋትኪንስ፣ በጣም ብዙ የተለያዩ ተጫዋቾች ከማንቸስተር ዩናይትድ የፊት መስመር እንቅስቃሴ ወይም 9 ቁጥር ቦታ መጫወት ጋር በተያያዘ ስማቸው ይነሳል። አሁን በድንገት ማንቸስተር ዩናይትድን ወደዚህ ጉዳይ ምን ሳበው? ማንቸስተር ዩናይትድ በጣም ደስተኛ አይደለም ባሉ ተጫዋቾች። ራስመስ ሆይሉንድ፣ ጆሹዋ ዚርክዚ እያደረጉ ያሉት ነገር በቂ ስላልሆነ ነው አጥቂ ፍለጋ እየገባ ያለው። በ2024/25 44 ጎሎች ብቻ ነው ያገባው። ይሄ እንዲሻሻልለት ይፈልጋል። ስለዚህ ይሄንን ሊያሻሽል የሚችል ተጫዋች ገበያው ላይ ካለ እና ለማንቸስተር ዩናይትድ advantage በሚሰጥ መንገድ የሚገኝ ከሆነ ማንቸስተር ዩናይትድ ምንም ነገር ከማድረግ ወደኋላ አይልም ነው። ስለዚህ የመጀመሪያው ደስተኛ አለመሆናቸውን፣ ሁለተኛው ስዊድናዊው አጥቂ ዮኮሬሽና ሩበን አሞሪም አብረው ሰርተው የሚያውቁ ናቸው። ከዮኮሬሽ ጥቅም እንዴት ማግኘት እንደሚቻል አሞሪም ያውቃል። ምክንያቱም ከኮቨንትሪ ወደ ስፖርቲንግ ሊዝበን የወሰደው እሱ ነው። እዛ ከወሰደው በኋላ ነው ይህንን ያህል ተፈላጊ ተጫዋች መሆን የቻለው። የአሞሪም አጨዋወት ለዮኮሬሽ በጣም ነው የሚስማማው፣ በጣም ነው የሚመቸው። እንደ ዮኬሬሽ ካለ ጎል አስቆጣሪ ተጫዋች ደግሞ እንዴት ትልቅ አገልግሎት ማግኘት እንደሚቻል ሰውየው ያውቃል። ስለዚህ አሁን የፖርቹጋል ሚዲያዎች የሚነግሩን ነገር ስፖርቲንግ ሊዝበንን ማንቸስተር ዩናይትድ ማነጋገር የጀመረው አርሰናል ያቀረበው ዋጋ ተቀባይነት ካገኘ ይሄ ዋጋ እኮ ለእኔ የሚስማማኛል እያለ ነው። ስለዚህ ማንቸስተር ዩናይትድ more motivated የሆነው በአርሰናልና በስፖርቲንግ ሊዝበን መካከል ተደረሰ የተባለው የዝውውር ዋጋ ለእኔ መጥፎ የሚባል አይደለም። ስለዚህ በዚህ የዝውውር ዋጋ ተጫዋቹን ማግኘት የሚቻል ከሆነ ብሎ ገባበት። ብሎ ሲገባበት ደግሞ ስፖርቲንግ ሊዝበንም የማንቸስተር ዩናይትድን ጥያቄ ሊቀበል ተቃርቧል ነው።
አሁን በአርሰናልና በስፖርቲንግ ሊዝበን መካከል ያለውን ልዩነት ማንቸስተር ዩናይትድን ያጠፋዋለሁ ነው የሚለው። ያ ማለት ይበልጥ ምቾት በሚሰጠው መንገድ ለስፖርቲንግ ሊዝበን ማን ዩናይትድ እየቀረባቸው ይገኛል ነው። ስለዚህ ይሄ ከሆነ አርሰናልን ስጋት ላይ ይከተዋል። ስጋት ላይ የሚከተው ዮኮሬሽን ስለሚያጣ ብቻ አይደለም። ዮኬሬሽ ላይ stick አድርጎ አርሰናል እየሰራ ነው። የቤንጃሚን ሼሽኮን ጉዳይ ከተወው በጣም ቆይተዋል። ሌሎች አማራጮችን በሙሉ ዝግ አድርጎ ሙሉ በሙሉ ትኩረቱን እያደረገ ያለው ዮኬሬሽ ላይ ነው። ዮኬሬሽን ዝውውር ሊጨርስ ደግሞ ከጫፍ ደርሷል። አሁን የዝውውር መስኮቱ ሊዘጋ አልተቃረበም፣ ግን የውድድር ዓመቱ ደግሞ ሊጀመር ነው። የዮኬሬሽን ጉዳይ ትቶ ሌላ አዲስ ጉዳይ ለመጀመር በቂ ጊዜ አለ ወይ? ይሄ በጣም ከባድ ነው የሚሆነው። ስለዚህ ማንቸስተር ዩናይትድ በእርግጥ ተሳክቶለት ይህንን ዝውውር hijack የሚያደርገው ከሆነ የእውነት ለመናገር በጣም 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 የሚገርም፣ በጣም በጣም የሚያስገርም ነው የሚሆነው። ግን የአርሰናል የዮኬሬሽን ዝውውር የመጨረስ እድል አሁን at risk ነው ተብሎ ነው የተገለጸው። ስጋት ውስጥ ወድቋል። ስጋት ውስጥ የወደቀበት ምክንያት ልዩነታቸው ማጥበብ ባለመቻላቸው ሲደመር ማንቸስተር ዩናይትድ የአርሰናልን ያህልማ እኔም እከፍላለሁ ብሎ መምጣቱና የስፖርቲንግ ሊዝበንን ፈቃድ ለማግኘት መቃረቡ ነው። ይህንን እንዴት ይፈቱታል? የማንቸስተር ዩናይትድ በጉዳዩ ላይ መግባት አርሰናል ያንን አሁን በልዩነት የተቀመጠውን ነገር 10 ሚሊዮኑ የሚከፈልበትን ነገር ተቀብያለሁ ብሎ ቶሎ እንዲጨርስ ያደርገዋል ወይንስ ደግሞ በማንቸስተር ዩናይትድ ሳይታሰብ ሳይጠበቅ ይሸነፍና ዮኬሬሽን ያጣል? አንድ ነገር እናስታውሳችሁ። አርሰናል ከማንቸስተር ዩናይትድ የፕሪሚየር ሊጉ የውድድር ዓመት የሁለቱ ክለቦች የመጀመሪያ ጨዋታ ነው። አሁን የጀመሩት ይመስላል ጨዋታውን በዝውውር ገበያው ዮኬሬሽን የራስ በማድረግ ማን ያሸንፋል? በእርግጥ አርሰናል ይህንን የዝውውር ጉዳይ የሚሸነፍ ከሆነ ለአርሰናል ደጋፊዎች መልእክቱ እና ስሜቱ ምን ሊሆን ይችላል? የማንቸስተር ዩናይትድ ሰዎች እውነት አሁን የፖርቱጋል ሚዲያዎች እንደሚነግሩን የዮኬሬሽን ዝውውር hijack የሚያደርጉ ከሆነ፣ ከአርሰናል ላይ ዮኬሬሽን ነጥቀው የሚወስዱ ከሆነ ትርጉሙ ምንድን ነው የሚሆነው? የዝውውር ገበያ በጣም ብዙ ተለዋዋጭ ነገሮች የሚስተናገዱበት ነው። ይኸው አሁን በዮኬሬሽ ጉዳይ ባለፈው ሳምንት የሰማነው እና አሁን በዚህ ቀን እየተናገርን ያለነው ፍጹም የተለያየ ነገር ነው። የቀረው ትንሽ ይመስላል፣ ግን ትልቅ ለውጥ በር ላይ ያለም ደግሞ ይመስላል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም እንድትሆኑልን እንመኛለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ሰላም ለሁላችን ይሁን። ኢትዮጵያ ለዘለዓለም ትኖር።